ሰላም፣ እንዴት ናችሁ? ራሄል ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። እንደምትመለከቱት እዚህ ጋር እቃዎቹን አዘጋጅቻለሁ። እንዴት ነበር ሳምንታችሁ? እግዚአብሔር ይመስገን እኔ ጋር ሁሉም መልካም ነበር። እናንተ ጋርም መልካም እንደሚሆን ተስፋ አደርጋለሁ። ቀጥታ ወደ ስራዬ እገባለሁ ማለት ነው። እዚህ ጋር እንደምትመለከቱት አሳ አዘጋጅቻለሁ። አሳውን በምን አርጌ እንዴት አርጌ እንደምሰራው አሳያችኋለሁ ማለት ነው። አብራችሁኝ እንድትሆኑ በአክብሮት ጋብዣችኋለሁ። አመሰግናለሁ ስለምታዩኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉም በአክብሮት ጋብዣችኋለሁ። ቀጥታ እዚህ ጋር ያዘጋጀሁትን አሳ ማለት ነው። መጀመሪያ ምንድን ነው የማደርገው? ተለቅ ተለቅ ባለ size እንደዚህ ላበላል እንዲያመቸን እቆራርጠዋለሁ ማለት ነው። ይኸውላችሁ በእንደዚህ መንገድ ተለቅ ተለቅ እያደረኩኝ፣ ያው አሳ እንደምትመለከቱት ብዙ አቅም የለውም። በ oven ሳይሆን በ air fry ነው ዛሬ የማበስለው ማለት ነው። እስቲ አሳያችኋለሁ። በ air fry ደግሞ ብዙ ጊዜ በ oven ነበር የምሰራው። ዛሬ ግን በ air fry ለምን አልሰራም ብዬ አስቤ ነው ወደ እናንተ share ላረጋችሁ የመጣሁት። ቀጥታ እዚህ ጋር ያዘጋጀሁትን አሳዎች በእንደዚህ መንገድ ቆንጆ አድርጌ ከቆራረጥኳቸው በኋላ ይኸውላችሁ እንደምትመለከቱት በዚህ መንገድ አስተካክየዋለሁ። ከዛ marinate አድርገዋለሁ። አሁን ቀጥታ marinate ወደ ማድረግ እገባለሁ። Marinate ለማድረግ እዚህ ጋር ቅመሞቹን እዚህ ሳህን ውስጥ እጨምራለሁ። መጀመሪያ የ chili powder አድርጌያለሁ እዚህ ጋር ቀላ እንዲያደርግልኝ ማለት ነው። ከዛ ጥቁር ቅመም፣ ከዛ በኋላ ይሄኛውን ቅመም የተለያዩ ቅመሞች የተደባለቁበት ቅመም ነው። እሱንም ጨዋማ ነው፣ እሱን ትንሽ አደርጋለሁ። ከዛ ይሄንንም የ grill ነው፣ እሱንም አደርግበታለሁ ላዩ ላይ፣ በጣም ቆንጆ ነው። ከዛ እዚህ ጋር ማር አለኝ፣ ማር አደርግበታለሁ የተወሰነ ያህል። ከዛ ትንሽ የምግብ ዘይት rapseolie አደርግበታለሁ። ከዛ እንደዚህ እንደምትመለከቱት ሆኗል። አደበላልቀዋለሁ። ከዛ እዚህ ጋር ያዘጋጀሁትን salmon አሳ ወደ ሳህኑ ላይ እጨምረዋለሁ። በዚህ መንገድ አሳውን marinate አድርገዋለሁ። ያው እንደምትመለከቱት በጣም ቆንጆ ሆኗል። ይሄንን ከፈለጋችሁ በድንች ከፈለጋችሁ በ rice መብላት ትችላላችሁ። በተለይ ስራ ይዞ ለመሄድ በጣም ቀላልና አመቺ የሆነ የምግብ አይነት ነው። ከዛ ይሄንን እንደዚህ ካደረኩኝ በኋላ ምንድነው ማደርገው? የተወሰነ ደቂቃ እንዲቀመጥ አድርገዋለሁ። ለትንሽ ለ10 ደቂቃ ያህል marinate ያረኩት በደንብ ወደ ውስጡ እንዲገባልኝ እንደዚህ አድርጌ ተወዋለሁ። የትም እንዳትሄዱ አብራችሁኝ ቆዩ። ከዛ ስንመለስ ከ10 ደቂቃ በኋላ አሳውን እዚህ ጋር እንጨት ላይ እንደምትመለከቱት ወጋ ወጋ እያደረኩኝ እንደዚህ አስገባዋለሁ። ይኸው እንደምትመለከቱት በዚህ መንገድ አዘጋጅቼዋለሁ። ቀጥታ ይሄንን air fry ማሽኔ ውስጥ አከተዋለሁ ማለት ነው። ጠቅላላ ይሄንን አንድ በአንድ እንደዚህ እየሰካካሁኝ ወደማበስልበት እቃ ውስጥ ከተዋለሁ። ለልጆቻችሁ በተለይ ለምግብ የምታስሩ የምትቋጥሩ ሰዎች በጣም በጣም ምንም ሰዓት የማይፈጅ almost በ10 ደቂቃ የሚደርስ ነገር ነው። ይኸውላችሁ ሁለተኛውን በዚህ መንገድ ጨርሸዋለሁ። እሱንም ወደማስቀምጥበት እቃ ውስጥ አድርጋለሁ። እንደዚህ እያልኩኝ የተረፈኝንም እንደዚህ እያደረግኩ ጨርሳለሁ ማለት ነው። አብራችሁኝ ቆዩ። አሁን ቀጥታ ወደ air fry እቃ ውስጥ እንደዚህ በዚህ መንገድ ቆንጆ አድርጌ ከትቸዋለሁ፣ ደርድሬዋለሁ ማለት ነው። አሁን air fry ኡን ቀጥታ ወደ ቦታው ወስደውና ለ10 ለ12 minute ያህል በ180 ሙቀቱን እሰጠውና እለኩሰዋለሁ ማለት ነው። በ10 ደቂቃም በቂ ነው፣ ምክንያቱም ብዙ እሳት አይፈልግም። የትም ሳትሄዱ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት ጋብዣችኋለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ እንድትቆዩ በአክብሮት ጋብዣችኋለሁ። አመሰግናለሁ። እንደምትመለከቱት on አድርጌዋለሁ በ180። ምንድን ነው የምሰራው? አሳ ነው የምሰራው። ስለዚህ የአሳን ምልክት ተጭኛለሁ እዚህ ጋር እንደምትመለከቱት። ከዛ adjust አደርገዋለሁ። 10 ደቂቃ ነው ያልኳችሁ። Time ኡን ወደ 10 ደቂቃ ወስደዋለሁ። 10 ደቂቃ፣ ከ10 ደቂቃ በኋላ ምንን ይመስላል የሚለውን አሳያችኋለሁ ማለት ነው። አብራችሁ ቆዩ። አሁን አሳችን እስከሚወጣ ድረስ ሶሱን እንሰራለን ማለት ነው። እዚህ ጋር እንደምትመለከቱት yogurt አስቀምጫለሁ። Yogurt ኡን እንዴት ነው? እዚህ ጋር እንደምትመለከቱት የተወሰነ ያህል yogurt ሳህኑ ላይ አዘጋጅቻለሁ። ከዛ በኋላ ማዮኒዝ ላዩ ላይ እጨምራለሁ። ይሄንን አይነት yogurt ነው የተጠቀምኩት። በጣም በጣም የቱርክ yogurt ነው። በጣም ነው የሚጣፍጠው። ከዛ እዚህ ጋር ደግሞ ማዮኒስ አለኝ። ማዮኒሱን የተወሰነ ያህል ላዩ ላይ እጨምራለሁ። አንድ የሾርባ ማንኪያ የሚሆን ማዮኒስ ላዩ ላይ ጨምሬያለሁ እንደምትመለከቱት። ከዛ ሁልጊዜ የማይቀረው ማር፣ አሳ ስሰራ ሁልጊዜ እኔ ማር አደርጋለሁ። በጣም ነው የሚያጣፍጠው። ሶሱን ላይ ትንሽ ማር አደርጋለሁ። ከዛ እዚህ ጋር ጥቁር ቅመም አለኝ፣ black pepper፣ እሱን አደርግበታለሁ። ከዛ ሎሚ አለኝ፣ ሎሚውን እላዩ ላይ እጨምቅበታለሁ። አሳው እየደረሰ ነው። በሚገርም ሁኔታ ቆንጆ ሆኗል። እናንተ like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። አመሰግናለሁ ስለምታዩኝ። ከዛ በደንብ አርግተን እናደበላልቀዋለን። አሁን እንደምትመለከቱት ሶሱን በደንብ አደበላልቄ ጨርሼ የማቀርብበት ሳህን ላይ እገለብጠዋለሁ። በቤታችሁ በቀላሉ በማዮኒስና በቅመም ብቻ ይህን የመሰለ የአሳ ሶስ መስራት ትችላላችሁ። ምንም የሚከብድ ነገር የለም። ብዙ ጊዜ ሶስ ለመስራት ብዙ እንቸገራለን፣ ግን በዚህ መንገድ በቀላሉ መስራት ትችላላችሁ። በደንብ ሙልቻ አድርጌ ጠርገዋለሁ። ከዛ ይኸውላችሁ ይሄንን ይመስላል። ቆንጆ ሶስ ነው። አሁን እንደምትመለከቱት እንትን አድርጌዋለሁ፣ ሳህን ላይ እንደምፈልገው አዘጋጅቼዋለሁ። እንደምትመለከቱት አሳው በዚህ መንገድ አዘጋጅቼዋለሁ። አሳው እንደምትመለከቱት እንዴት ቆንጆ ሆኖ እንደበሰለ ልነግራችሁ አልችልም። ያው እንደነገርኳችሁ ነው። ብዙ ሰዓት አይፈጅም። በጣም በፍጥነት በ10 ደቂቃ ባልሞላ ሰዓት ውስጥ ነው ይሄንን የሰራሁትኝ እና እናንተም እንደምትወዱት ተስፋ አደርጋለሁ። እኔ ያቀረብኩትኝ በ rice ነው። እናንተ ደግሞ በምትፈልጉት መንገድ ማቅረብ ትችላላችሁ። በድንችም ማቅረብ ትችላላችሁ። በምትፈልጉት እንዲሁም በሰላጣም መመገብ ትችላላችሁ አሳውን ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ more እንድታበረታቱኝ በአክብሮት ጋብዛችኋለሁ። የበለጠ ቪዲዮ ይዤላችሁ እመጣለሁ። ቀለል ቀለል ያለ በፍጥነት የሚሰራ ነገሮችን አሳያችኋለሁ። አብራችሁኝ እንድትሆኑ በአክብሮት በተደጋጋሚ ጋብዣችኋለሁ ማለት ነው። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እያልኩኝ በዚሁ እሰናበታችኋለሁ። መልካም ቆይታ፣ መልካም ቀን፣ መልካም ዕለት። ደህና ዋሉ። አመሰግናለሁ።